እንደምን አመሻችሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ንግግር ለማድረግ አላሰብኩም ነበር፣ ግን ምናልባት ከኢትዮጵያ ብሔራዊ ቡድን ጋር የሚያያዝ ታሪክ አለኝ። እንደው መልእክት እንዲሆን ለተጫዋቾቹ በጣም ባጭሩ ልናገር። ከኢትዮጵያ ብሔራዊ ቡድን ጋር የሚያያዘው ታሪክ ሕይወቴን ሙሉ ነው። ግን አንደኛው ገጠመኝ ልንገራችሁ። ህዝብ ለህዝብ የሚባል የባህል ቡድን ጋር አብረን ወደ ውጭ ሀገር ሄድን። ከሄድን በኋላ ድራመሩ ጠፋ። ስለዚህ schedule ተደርጎ በየአገሩ fix የሆነ ነገር ነው። ምን እናድርግ ተብሎ እንድንመለስ ኮሎኔል መንግስቱ ባዘዙበት ጊዜ ቆይ ግዴላችሁም ልሞክር ብዬ በአንድ ቀን አጠናውና ስራው ተሰራ። ወደ እግር ኳስ ሲተረጎም አምስት አምስት የፍጹም ቅጣት ምት ሲሰጥ እኔ በረኛ ሆኜ አራቱን እንደ ማዳን ማለት ነው በዛን ጊዜ። እና በዚህ ምክንያት ልክ የመጀመሪያውን ስራ እንደጨረስን እንደ hero ተሸከሙ እና በትከሻቸው አድርገው ትንሽ አዞሩኝ አርቲስቶች። ሲያል የቡድን መሪው አሁን ኢትዮጵያ ስትገባ ምን እንዲደረግልህ ትፈልጋለህ አሉ። ወዲያው ያልኩት ከኢትዮጵያ ብሔራዊ ቡድን ጋር ሄጄ እንድደግፍ ይፈቀድልኝ ነው ያልኩት። በዛን ጊዜ የነበረው ምኞቴ ሁልጊዜ የኢትዮጵያ ብሔራዊ ቡድን ሲጫወት ሄጄ ሜዳ ላይ መጮህ እመኝ ነበር። አልሳካ ብሎ የሁላችሁ እስካሁን ቆየሁና በአጋጣሚ አሁን ደግሞ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ አልፎ መሸኛው ላይ ስጠራ ለእኔ ትልቅ ከውስጤ ጋር የሚያያዝ ስለሆነ ነው የመጣሁትና በዚህ ታላቅ ቀን ስለጋበዛችሁኝ ከልብ አመሰግናለሁ። ለተጫዋቾቹ ለእናንተ ያለኝ መልእክት፣ ለምሳሌ አንድ አውሮፕላን 300 መንገደኞችን ይዞ ይጓዛል። የፓይለቱና አጠቃላይ የአስተናጋጆቹ፣ የቴክኒክ ባለሙያዎች፣ የሁሉም የ300 ሰው ህይወት ዕዳ ተሸክሞ ነው የሚበረው። የእናንተ ከዚህ ይበልጣል። በኢትዮጵያ ምርጫ ወቅት ወደ 64 የፖለቲካ ፓርቲዎች ክርክር ያደርጉ ነበር። እኛን ምረጡ፣ እኛ እንዲህ ልናደርግ ነው ምናምን ይላሉ። በቴሌቪዥን ይቀርባሉ፣ በየአደባባዩ ይናገሩ ነበር። እናንተ ማስታወቂያ ሳትሰሩ 120 ሚሊዮን ህዝብ ይከተላችኋል። ኃላፊነት ሰጥቷችኋል። ለብሳችሁ የምትጫወቱበት ማሊያ ይሄ አረንጓዴ፣ ቢጫ፣ ቀይ ዝም ብሎ አይደለም። አፍሪካኖች የፈረንሳይን፣ የእንግሊዝን፣ የፖርቹጋልን ሰንደቅ ዓላማ ነበር የሚያውለበልቡት። በእነሱ ስር ነበሩ። የእኛ አባቶች ያን አላቆዩም። በኢትዮጵያ ነፃነት ጠብቀው ስላቆዩልን ዛሬ እነ ካሜሮን፣ እነ ሴኔጋል፣ እነ ጋና አረንጓዴ፣ ቢጫ፣ ቀይ የሚያደርጉት ከዚህ ላይ የተወሰደ ነው። የነፃነት ምልክት ነው። ስትሰለፉ ይዛችሁ የምትሰለፉ የአፍሪካንም ነፃነት ነው። ስለዚህ 120 ሚሊዮን ህዝብ እንደምታዩት በፖለቲካ በምን ይራኮት ይራኮትና አንዳንዱ ኢትዮጵያ ሀገር ያዘ፣ አንዳንዱ ትፍረስ ይላል፣ አንዳንዱ ምን ይላል። እናንተ ስትጫወቱ ይህ ጩኸት አይኖርም። ሁሉም ድምፁን አጥፍቶ እናንተ ነው የሚያየው። ስለዚህ በካሜሩን ውድድር ኢትዮጵያዊነትን ከፍ አድርጋችሁ የኢትዮጵያ ሕዝብ በተለይ በአሁኑ ጊዜ ጦር ሜዳ ነበርኩ። ጦር ሜዳ ውስጥ ወጣቶች በደረት በግንባራቸው ጥይት ለማብረድ በፈገግታ ወደ ምሽግ ሲገቡ አይቻለሁ። እናንተም የኢትዮጵያ ወታደሮች ናችሁ። ዛሬ ኢትዮጵያን ከግራ ከቀኝ ወግተው ይዘው የሚያሰቃዩንን በእናንተ ህብረት በአንድ ላይ በመቆም ኢትዮጵያ ሁሌም ቀና ትላለች ብላችሁ ማሳየት ኃላፊነት አለባችሁ። እንደ ሌላው ጊዜ አይደለም። ዛሬ ስትጫወቱ መናበብ አለባችሁ። ጦር ሜዳ ሌላ ያየሁት መትረየስ ክፍል፣ ታንከኛ፣ መድፈኛ፣ እግረኛ፣ ሬዲዮ መገናኛ፣ የሆነ ስንቅ አቀባይ መዓት አሉ። ይሄ ሁሉ ተናቦ ነው የሚሰራው ለአንድ ድል። በረኛው፣ ተከላካዩ፣ አማካዩ፣ አጥቂ አንድ ላይ ሆናችሁ ኢትዮጵያ አበበ ቢቂላ ጣሊያን ማራቶን ሲያሸንፍ ሮም በአንድ ወታደር ተወረረች ነው ያሉት ጣሊያኖች። የካሜሩን ሜዳ የኢትዮጵያዊነት ቀና ማለት የጠላቶቻችን ማፈር ከግራ ከቀኝ የተነሱብን ሁሉ እንደገና እንደዚህ ደረታችሁን ነፍታችሁ ኢትዮጵያን ቀና እንደምታደርጉ ሙሉ እምነት አለኝ። በእናንተ እንተማመናለን። በዚህ መንፈስ ነው መራመድ ያለባችሁ። ስለዚህ እናንተ እንደዚህ ቆማችሁ ብሔራዊ መዝሙር፣ በነገራችን ላይ ብሔራዊ ስሜት የሚገነባው አሁን ይሄ ከተለያየ ነገር ይገነባል። ብሔራዊ ስሜት እናንተ እንዲቆማችሁ ብሔራዊ መዝሙሩን ስትዘምሩ በእያንዳንዳችን ልቦና ውስጥ የሚንቀለቀል ስሜት ነው የምትፈጥሩት። ያን ጊዜ እንደዚህ እያደረጋችሁ ወደ ሰማይ ስታዩ ሁላችሁም ይዛችሁ ነው የምትነሱት። ኢትዮጵያ በድል ጎዳና አራምዳችሁ ተመልሳችሁ ስትመጡ የክብር አቀባበል ለማድረግ ምኞት አለኝ። ከሆነ ከተሳካ መጥቻ አብሬያችሁ ጮኻለሁ። በሰላም በድል ተመለሱ። እግዚአብሔር ይስጥልኝ።
እሺ፣ አግብቶታል። እናመሰግናለን። አርቲስት ታማኝ በየነን ከልብ እናመሰግናለን።